የብርሃን አጽናፋት። ይህ በ Population Media Center ኢትዮጵያ እየተዘጋጀ ዘወትር ረቡዕ በዚህ ሰዓት የሚቀርብላችሁ የብርሃን አጽናፋት የተሰኘ ተከታታይ የሬዲዮ ድራማ ነው። የብርሃን አጽናፋት።
ጤና ይስጥልን። እንደምን ሰነበታችሁ አድማጮች። ወርቅ ውሃ በትልኮ ትምህርት ጥሩ ውጤት በማምጣቷ መምህር ነጋሽ ደስ ብሎት አጨበጨበላት። ከዚያም እሱና ዋሲሁን አንድ ተማሪ ጫት ቅሞ ትምህርት ቤት በመምጣቱ የሚውልበትን ቦታ ለማወቅ ወደዚያው እንደሚሄዱ ነገራት። ኑኑሽ ተገኔን እጇ አስገብታ የቤቷ ማሟሟቂያ እንድትሆን የማታደርግላት እንክብካቤ የለም። ታቦር መጥቶ ይህን አዲስ ሁኔታዋን አይቶ ተገኔን ለምን እንደፈለገቻት ስለገባው ኑኑሽን የኔ ቅቤ አንጓች በማለት ተሳለቀባት። ጸጋ ታማለች። ዳማከሴ ታሽቶ ስለቀላ ተሽሏታል ቢሉም አባቷ፣ ጸጋ ግን እየባሰባት ነው። መሰረት ሁኔታዋን አይታ ጤና ጣቢያ እንውሰዳት ስትል አቶ በዛብህ ተቆጥተው ምጥን ተጠርታ ከዘመዷ ጋር ሄዳ መድኃኒት ታምጣላት አሉ። መምህር ነጋሽና ዋሲሁን ከትምህርት ቤት የቀረ ተማሪያቸውን ፍለጋ ከአክሊሉ የጫት እርሻ ቢሄዱ የጫት እርሻ ውስጥ እየሰራ ጫት የሚቅም ሆነው አገኙት። ከዚህ በኋላ ያለ ፈቃዴ እርሻዬ ውስጥ መገኘት ጉዳት እንደሚያመጣ እወቁ በማለት እንዳስጠነቀቃቸው ገልጸን ነበር። ክፍል 99 የብርሃን አጽናፋት ተከታታይ ድራማችንን ያበቃ ነው። የዛሬውም ተከታይ
አንቺ ቀና በይና አናግሪኝ።
ኧረ እኔ እፈራለሁ።
እኔን የጨረጨስኩ ሽማግሌ ምኔን ነው የምታፍሪው?
ይሄ የአገር ወግም አይደል?
እሱስ ልክ ነሽ። እኛስ የመረጥንሽ በምን ሆነ? አይን አፋርነትሽን ጨዋነትሽን አይተንና ተስበን ነው። ማን አልሽኝ ስምሽን?
ሰርካለም።
እውነትም ሰርካለም። ከልጃችን ጋር ሰርካለምሽን ልታይ ነዋ። በይ አሁን ደግሞ ሐሳብሽን አንቺ ተናገሪ።
እኔ አባባ።
ምን ነው አትፍሪ ያልኩኝ እኮ። የመጣሁት ወላጆችሽ እንዳናግርሽ ስለፈለጉ ነው።
እሱን አውቃለሁ።
ወይስ ይዋሻል ብለሽ ፈራሽኝ? መቼም እኔ ቢራራን ሁለት ጸጉር አውጥቼ የተናገረ ሁሉ ውሸት ነው አትይም።
አላልኩኝም።
አዎን በፈለግሽው እምላለሁ። ነጋሽ ጥሩ የትዳር አጋር ይሆንሻል።
ያገቧት ሚስታቸውስ?
እሷ ምን ጨርቋን ይዛ ውልቅ ትላለቻ።
እኔ እንጃ፣ የእሷ ነገር ጨነቀኝ።
የሚያስጨንቅ ምንም ነገር የለም።
ሴት እኮ ነኝ። የሰው ባል አፋትቼ እንዴት ቤት እገባለሁ?
ሰርኪቱ፣ በማይሆን ነገር ነው የምትጨናነቂው። ይሄ ሰው ወልዶ ሳይስም ይሙት አይባልም።
እግዜር ያልሰጣትን እሷ ምን ታድርግ?
እሱስ ታመዳም እድሏ ጋር ተጣብቆ ምን ይሁን? ይኸውልሽ ልጄ፣ በማያስጨንቅ ነው ጭንቀትሽ።
እንዴት አባባ?
እኛ ዘመዶቹ ነጋሽን ተሷ ልንለይ አስበን ጨርሰናል። ጨክነን ሳይሆን ያለ ዘር የቀረው የነጋሽ ሕይወት አሳስቦን ነው።
እሱ ይገባኛል።
ተገባሽ ይበቃል።
መዳሩ አይቀሬ ነው። አንቺን የመረጥነው ዘርሽን በሙሉ ባለፍሬ እንደሆናችሁ አጣርተን ጠይቀን ነው።
የሰው ሰው ከቤቷ ማስወጣቴ ሳያንስ እዚህ የደረሰው ትምህርቴስ?
አልሰሜን ግባ በለው አሉ። በወግም አልሰማሽንና።
ምኑን?
አመለ ሸጋ ከመሆኑ በላይ ነጋሽ መምህር መሆኑንም አልሰማሽ?
እሱን ሰምቻለሁ፣ ግን
ምንም ግን የለው።
ቆይ ተገባሁ በኋላ ትምህርቴ ምን ይሆናል?
ያስተምርሻላ፣ ያውም አንቀባሮ ነዋ። ሰርካለም።
አቤት።
እመኚኝ፣ ለቤተሰቦችሽ የሰጠሁትን ቃል ነው ላንቺም የምሰጥ። የምታገቢው ወላድ ለልጄ ባረገው የምትዩን ጨዋውን ሰው ነው። አሁን ልሂድ።
እሺ ይሂዱ።
አዎ፣ ትመጪም የለ?
የት?
ሀዘነጋሽ የሚደግሱት ማህበር ነዋ። ተጋባዥም አይደለሽ እንዴ?
አሁን ግን
ስለማፍር አልመጣም ነው። ግድ የለም ጨከን በይና ነይ። የወደፊት ውሃ አጣጭሽን አንቺው ዓይንሽ ስታዩ ሁሉም ነገር ይሁን ያለሽ።
አቤት እትዬ፣ ፈለግሽ?
አዎን እናቴ። እስኪ ይሄንን ቀሚስ
ምን ልጠብልሽ?
ለኪው። ከምሬ ነው ተገኔ። እስኪ ለኪው።
እሺ ይኸው።
ወይኔ እናቴ።
ምን ነው እትዬ ኑኑሽ?
አይ ከቀሚሱ ጋር ቁርጥ ታናሽ እህቴን ሆነሽ ብትታይ ነው። እስኪ ይሄንን ጫማ ለኪው።
ኧረ ይጥለኛል።
ምን አባት ሆኖ ነው የሚጥልሽ? ግድ የለሽም።
ኧረ ሰቀለኝ እትዬ።
እስቲ ራመድ ራመድ በይበት።
ኧረ ወይ ኧረ እናቴ ዛሬ ቀን
ተገንዬ ምንም አያረግሽም አልኩሽ። በእኔ ይሁንብሽ። አዎ እንደሱ ጎበዝ። አንድ ሁለት ቀን ብትራመጅበት ይቺ መንቃራ ቤኪ ብትሆንም አትደርስብሽም።
ማናልሽኝ እትዬ?
ታዩ ታዩ ታዩ። አሁን ዶዮ ጋር ልክሻለሁ።
እዚህ ጫማ ላይ ወጥቼ
ታዲያስ ተገኔ
መኪናዬ ብላት ታላልሽ መቼም አትፈርጅብኝም።
መቀለዴ ነው። ነይ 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 ከጎኔ ተቀመጭ።
እሺ።
ቤት ቤት ስራ ከሌለብሽ አርገሽ ተለማመጂ። እሺ
እሺ እትዬ።
እኔ የምልሽ ተገኔ፣ እንደው የሰጠውሽን መጽሐፍ እያነበብሽ ነው?
አዎን፣ ቶሎ ከጨረሽው ሌላ መጽሐፍ አመጣልሻለሁ አለኝ።
ማ?
ሰውየው ነዋ።
ታቦር መጥቶ ነበር እንዴ?
አዎን፣ እቃ ልሰጠዋት ትልቁ ቤት ገብቼ ነበር።
ተገኔ፣ እሱን ሰውዬ እንድች ብለሽ እንዳትቀርቢው እሺ?
ምን ነው?
ሰውየው እብድ ነው።
እብድ?
አዎ።
እንዲህ መጽሐፍ የሚያነብ በስርዓቱ የሚያወራ እብድ አለ እንዴ?
በደንብ ነዋ ያለው። በስርዓት ማውራቱን አይተሽ እንዳትታለይ። አንዳንዴ ድንገት ስውር ይልበታል።
ወይ አምላኬ፣ ወይ አምላኬ! እኔ ደግሞ አፌን ከፍቼ ማዳመጤ።
ምኑን ነው የምታዳምጪው?
ምን አይነት መጽሐፍ ትወጃለሽ ቢለኝ የትምህርቱን ብታመጣልኝ ይሻለኝ ነበር ስለው ነበረ።
ነግሬሻለሁ፣ እንድች ብለሽ ከዚህ በኋላ እንዳትቀርቢው። በኋላ ላይሽ ላይ ጉብ ብሎ።
ኧረ እኔ በፍጹም አይለምደኝም እትዬ።
አዎ አዎ፣ እንደሱ ያዥ ይሄንን።
የምን ገንዘብ ነው?
ሱቅ ሄደሽ ሳሙናና ሻምፖ ትገዣለሽ።
ምንድን ነው ሻምፓ?
አየኔ ነገር ታዩ ታዩ ታዩ። እንደውም ሳባን እልካታለሁ። ከዚህ በኋላ የቀሰብ ልጅነትሽን ትታየዋለሽ። እሺ።
እንዴት አድርጌ?
አሁን እንዳሳየውሽ አድርገሽ ሌላም ልብሶች እገዛልሻለሁ። ልብስ ቅብትብት እያልሽ የፍርኩታ ልጅ መሆን ነው። እሺ ተገኔ።
በልሽ እንካ ይሄንን ትራስ።
ተመችቶኛል። ራስሽ ተንተራሹ።
ጥሩ በል እስቲ ጨርስልኝ።
ረጅም ርቀት ሄጃለሁ አልኩሽ እኮ ምስር።
አቤት አቤት!
አዎ።
በዚህ ትንሽ ጊዜ ከምርም ይሄ ሰውዬ ስለ ባለቤት የሚናገረው እውነት ነው አስብለዋላ።
እንዴት?
እንዴ ከሰብስቤ ጋር በጥቂት ጊዜ ተግባብተህ ረጅም ርቀት ከሄድክ ማለቴ ነው።
አዎ፣ ቢሮ ተሰጥቶኛል። ጠረጴዛ፣ ወንበር፣ ኮምፒውተር ተረክቤያለሁ።
እሺ።
ስራ ግን አልጀመርኩም።
በልሽ እያላገጥክብኝ ነው አይደል?
ይሄ ረጅም ርቀት አይደለም እንዴ? ቢሮ ከፍተሽ መግባት፣ የሻይ ሰዓት ወጥተሽ ማኪያቶ አንቃረሽ፣ እንደገና ደግሞ ተመልሰሽ ምሳ ሰዓት ላይ።
እሺ። አቶ ሰብስቤ እንዴት አየኸው?
የጎሪጥ።
አንተ ሰውዬ እንዴ፣ የማወራው እኮ ቁም ነገር ነው። ባህሪው፣ አለቅነቱ፣ ስለ ስራ ያለውን ሀሳብ እንዴት ተመለከትከው እያልኩህ ነው።
ማሚ ማሚ፣ ይሄ ኪሩቤል
ምን አደረገሽ?
አልሰጥም አለኝ።
ምን?
እርሳስ ስጠኝ ስለው።
ቆይ ቤዝዬ፣ ቆይ እንዳታለቅሽ። ኪሩቤል፣ ኪሩቤል ና።
አቤት አባባ።
ለምንድን ነው እርሳሷን የወሰድክባት?
አልወሰድኩባትም እኮ እንዴ፣ የራሴ ነው።
ቤዛ፣ ምንድን ነው ያልሽው?
የራሷን አልጋ ስር ጥላ እኮ ነው የኔን ካልሰጠኝ የምትለው።
እውነቱን ነው።
ሲወድቅብኝ ጊዜ እንዴ የቤት ስራ ልስራና እሰጥሃለሁ ስለው እምቢ አለ።
ኪሩቤል ና ወደዚህ ቅረብ፣ ና ቅረብ በል። የቤዛ ታላቅ ወንድም እንደሆንክ ታውቃለህ አይደለም?
አዎ።
እኛ ሲያማችሁ የቤት ስራ ሲከብዳችሁ እናግዛችኋለን አይደለም?
እሱማ አዎ።
አንተም ታናሽ እህትህ እርሳስ አልጋ ውስጥ ሲገባባት ወይም ደግሞ ማንኛውም ነገር ሲቸግራት ማገዝ እንዳለብህ አይሰማህም?
ይሰማኛል።
ስለዚህ ይህንን ተግባር ከዛሬ ጀምሮ ለማድረግ ቃል ትገባልናለህ።
ቃል እገባለሁ።
ቆይ ቆይ በዚህ ያንቺ ደግሞ ይቀራል። እዚያ ጠረጴዛ ላይ ያለው የሞባይል ስልክ የማን ነው?
ያባባ።
የኔ የሞባይል ስልክ ሳንቲም ሲያልቅበት የምደውለው ዝም ብዬ ሳይሆን አባታችሁን አስፈቅጄ ነው።
ልክ ነሽ።
ስለዚህ አንቺም የራስሽ ያልሆነ ነገር ስትጠይቂ በፍቅርና ትህትና መሆን እንዳለበት አይሰማሽም?
ይሰማኛል።
በሉ አሁን ሳሙኑና ወደ ጥናታችሁ ተመለሱ።
በልሽ ከደከመ ግባና ተኛ።
አልደከመኝም። ያንቺን የስራ ጉዳይ ምን እንደደረሰልሽ እኮ አልነገርሽኝም።
ያው ለሰብስቤ ግርድፍ ጥናቱን አቅርበንለታል።
እሺ።
እሱን እየተመለከተው ይገኛል። ዋናውንም ጥናት እንድንጀምር ፈቅዶልናል።
Okay። በአንቺ በኩል ነዋ ረጅም ርቀት የተሄደው።
ሳይሆን ከረጅም መተኛት በኋላ የተካሄደ ትንሽ ጉዞ ብትለው ነው የሚሻለው። ጥያቄን አልመለስክልኝም ግን።
የቱ ምስሪ?
የሰብስቤን ባህሪ እንዴት አገኘኸው ያልኩትን። በልሽ እንዳትቀልድ።
በተረት እንድመልሰው ግን ይፈቀድልኝ።
ይቻላል።
ስለ ወንዙ ስንደርስበት መነጋገር አይሻልም?
አይዞሽ አይዞሽ የኔ ቆንጆ ጨርሰናል። ህመምሽን ቻል አድርጊው። መጣሁ። አባባ ይመለከታሉ?
ምኑን?
በእጄ የያዝኩትን ለጸጋ ያደረግኩላት ምርመራ ወባ እንደያዛት ያረጋግጣል።
ወባ?
አዎን ወባ።
እኔ ይሄን አልቀበልም።
ምኑን?
በዚህ መርምሬ ይሄን አወቅኩ ነው የምትይው?
ይመኑኝ፣ ዘመናዊ መመርመሪያ ነው።
ጥሩ ይሁን። አሁን አንቺ ብትሄጂ።
ወዴት?
ወደ መጣሽበት ነው ብሩክታይት። እኔ አክሊሉንም ለቅሶ ቤት የሄደችውንም እናቷን አስጠርቼ እንድትታከም አደርጋለሁ።
ግድ የለም፣ ከኔ ጋር ተጋግዘን ወደ ጤና ጣቢያ በአስቸኳይ እንወስዳታለን።
ጤና ጣቢያ እዚህ አትሄድም።
ለምን?
እኔ ወስጄ የማሳክምበትን ቦታ አውቃለሁ።
አባባ በፈጠሩት ይመኑኝ፣ የያዛት በሽታ ወባ ነው።
ቢበዛ የከፋ ምች ቢሆን ነው።
ምች ከሆነ የጠጣችው መድኃኒት ለምን አልተሻላትም?
የሚሻላት ቦታ ትሄዳለች።
እባክዎትን የምናገረው በእርግጠኝነት ነው እና ያድምጡኝ።
ብሩክታይት፣ አንቺ ብታዳምጭኝ ይሻላል። አክሊሉ መጥቶ ሌላ ነገር ሳይፈጠር ይልቅ ብትሄጂ።
አባባ ይገባኛል፣ ከመጣ ሊጎዳኝ ይችል ይሆናል።
ስለዚህ
እዚህ ደግሞ ህይወቱ አደጋ ላይ ነው ያለው። ጸጋን ትቼ መሄዱ ከበደኝ።
ለልጄ ታንተ ታባቷ በልጣለሁ እያልሽኝ ነው?
ኧረ አልወጣኝም
እኮ ተዘመድ ጋር ወደምትሄድበት እንወስዳታለን አልኩሽ።
የሚወስዷት ቦታ እኔ ከምሰጣት በላይ ሕክምና አታገኝም አባባ። እንዲያውም በተሳሳተ መድኃኒት።
ወይኔ ልጄ!
እባኮት እባኮት አባባ እንፍጠን። የአክሊሉን አለመኖር ጠብቄ የመጣሁት ለምን እንደሆነ አይረዱም?
ምነው ፈጣሪ!
የጸጋ ህመም ከዚሁ ኮባ ወረርሽኙ የተያያዘ ነው። በአቶ አስመላሽ ሚስት የደረሰውን አታስታውሱ?
ብሩክታዊት፣
ተዉ ተዉ፣ ፈጠን ብለን ህይወቷን እናድን።
እኔ የለሁበትም።
ምን አሉኝ?
የለሁበትም። እንደ ፈቀደሽ አልኩኝ።
እንዴ አባባ፣ እንዴ እንዳክማት ፈቀዱልኝ?
እሱ ነው የፈቀደው ተብሎ ስሜ እንዳይጠራ።
ማን ነው የሚጠራው?
አላውቅም።
እንዴ እኔን ከሆነ ፈቅደውልኝ ነው ብዬ ስሞትን እንደማላነሳ ቃል እገባልዎታለሁ።
ቀጥይ።
ፈቀዱ። ያመጣሁትን መድኃኒት ልስጣት?
የፈለግሽውን።
ሰርካለምን ከመምህር ነጋሽ ጋር ለማጋባት ቢያናግሯት በአንድ በኩል የወርቅ ውሃን ጉዳይ፣ በሌላ በኩል ደግሞ የትምህርቷ መቋረጥ አሳስቧታል። የአቶ ቢራራ ልመና ሰምታ ፈቃደኛ ትሆን ይሆን? ኑኑሽ ተገኔን የቤቷ ማሟሟቂያ ልታረጋት ስጦታዋና እንክብካቤዋ የበዛ ሆኗል። ትምህርቷን አቋርጣና ትዳር ሸሽታ የመጣች ልጅ ለኑኑሽ ፍላጎት ማሳኪያ ትሆናለች? አቶ ሰብስቤ ለበልሁና ለየምስራች ሥራ እንቅፋት እየሆነባቸው ነው። ምን መፍትሄ ይፈልጉ ይሆን? ጸጋ በጠና በመታመሟ አቶ በዛብህም ቢጨንቃቸው ብሩክታዊት እንድታክማት ፈቅደውላታል። ከዚህ በኋላ ብሩክታዊት ያለቻቸውን ይቀበሉ ይሆን? የተጫወቱልን ባዩሽ አለማየሁ እንደ ብሩክታዊት፣ ጀንበር አሰፋ እንደ የምስራች፣ ማስረሻ ደጌ እንደ ኑኑሽ፣ ቅድስት ገብረስላሴ እንደ ተገኔ፣ ዳዊት አፈወርቅ እንደ በልሁ፣ ወልደ ሩፋኤል አባተ እንደ አቶ በዛብህ፣ ጌዲዮን ወንዶሰን እንደ ቢራራ፣ ሙሉመቤት የኋላሸት እንደ ሰርካለም፣ አብዱልከሪም ቤኬሞ እንደ ኪሩቤል፣ ሜሮን ሃጎስ እንደ ቤዛ። ደራሲያን ሰዓዳ መሐመድ፣ ቴዎድሮስ ተክላረጋይ፣ አዲስ ገብረ ማርያም። አዘጋጅ ደጀኔ ጥላሁን፣ ተራኪ ዓለም ፀሐይ በቀለ፣ በቴክኒክ ያቀናበረው መስፍን ብሩ።
አድማጮቻችን፣ ይህ ድራማ የቀረበው በዩኒሴፍና ሴቶች ሕፃናትና ወጣቶች ጉዳይ ሚኒስቴር በጋራ ባደረጉልን ድጋፍና ትብብር ነው። ለአስተያየቶቻችሁ አድራሻችን Population Media Center፣ የመልእክት ሳጥን ቁጥር 672 አዲስ አበባ፣ የስልክ መስመራችን ደግሞ 011 5 54 13 02 ነው። በዚሁ ስልክ ቁጥር መልእክቶን ሊተው ይችላሉ። በደህና ቆዩን።